ፍጻሜ የሚያገኘው ሰው እግዚአብሔርን ሲፈራው ነው። አጠገባችሁ ያለውን ሶስት እጁን አንድ የያዙና ከቻላችሁ የምትችሉት ከሆነ ጌታ ሆይ አንተን የመፍራት መንፈስ በላዩ ላይ ይሁን እያላችሁ አንዴ እስቲ ጸልዩ። 2 ደቂቃ፣ just ጥቂት ደቂቃ በቃ ይሄ መንፈስ ጌታ ሆይ በላዩ ላይ ይረፍ፣ ከዚህም የተነሳ ጌታ ሆይ ይደግ በሉ እስቲ። በዚህ ሰዓት ይህ መንፈስ በላዩ ላይ ይሰልጥን፣ በላዩ ላይ ይስራ። አንተን የማወቅና የመፍራት መንፈስ በእርሷ ላይ ይሆን። በዚህ ሰዓት መንፈስ ነው፣ ጥሩት። በዚህ ሰዓት የእግዚአብሔር መንፈስ ነው፣ ይመጣል። ሃሌሉያ። የሚጸለይላችሁ ደግሞ አሜን በሉ። ክብር ለኢየሱስ ይሁን። ኦ ማደግ አለብን ብቻ አይደለም፣ ማደግ ስርዓታችን ነው። ኧረ አሜን በሉ እባክህ። ይሄ እኮ አለብን አለብን ስንል አንዳንዴ እንደ ህግ እናደርገው ስርዓታችን። ሰው ልጅ ከተወለደ ያድጋል። በመንፈስ ተወልደናል፣ እናድጋለን። በምንድን ነው የምናሳድገው? በምንድን ነው የምንኮተኩተው? እግዚአብሔርን በመፍራት። ታውቃላችሁ፣ እናንተ እንድታዩልኝ ብኖር፣ እኔ ፓስተርነትን አገልጋይ ስለሆንኩኝ እናንተ እንድታዩልኝ ብኖር፣ ታውቃላችሁ፣ በጣም ጎበዝ ተዋናይ ነኝ። ይቻላል ደግሞ መተወን ይቻላል። ያው እስከ መቼ እንደሆነ አይታወቅም እንጂ መተወን ይቻላል። እና እዚህ መጥቶ በጣም ቃል አጣፍጦ አሳምሮ እናንተን አበረታቶ፣ በተለይማ የሚጥማችሁን ነገር ከነገርኳችሁ እንደው ካለሱም ልትሉ ትችላላችሁ አንዳንዶቻችሁ ከኔ ጭምር ማለት ነው። አይዟችሁ። ግን እግዚአብሔርን ለመምሰል እኔ እኮ ነኝ የምፈልገው ራሴ፣ ለእናንተ ብዬ አይደለም። እንደ አገልጋይ እኮ ነው ማውራችሁ። ራሴ ነኝ የምፈልገው። Why የተጠራ ነው። ለዚህ ነው እሱን በመፍራት ለሱ በመንቀጥቀጥ መዳኔን ለመፈጸም ነው ራሴ የተጠራሁት። ስለዚህ ዛሬ ይሁንልን። ከዚህ ዘመን በኋላ መዳናችንን የምንፈጽም ሰዎች፣ ተግተን የምንፈጽም ሰዎች፣ ከዛሬ ዓመት የሚቀጥለው ዓመት በተለየ ደረጃ ላይ እግዚአብሔር የሚያገኘን ሰዎች፣ አሜን። ትዝ ይላችኋል። ስለ መክሊት ልንገራችሁ። መክሊቱ ምን ይላል እግዚአብሔር ቃል ሲናገር? ሰጣቸው አይደለም? ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ አንድ ሰጠው። ስለዚህ እኔ እሄዳለሁ፣ ስመለስ አትርፋችሁ በዚህ እንገናኝ አላቸው። ስለዚህ አምስት ያለው ተግቶ ሌላ አምስት ጨመረበት፣ ሁለት ያለው አምስት አደረገው። አንድ ያለው ግን ይሄ አረመኔና ጨካኝ ያልዘራውን ያልለፋበትን መጥቶ ከኔ ሊወስድ አይደለም ቆይ ብሎ ቀበራት ይላል አንዷን። እሱ ምንድነው ከመጣ ራሷን አውጥቼ እሰጠዋለሁ። እንደው እሱን አውጥተን ለመስጠት ይሆን እግዚአብሔርን የምንጠብቀው? አንዳንዴ ያውልህ በቃ አድነኸኛል እንዳዳንከኝ እዛችኋለሁ አይነት ነገር። ግን ምን እንዳለ ትዝ ይላችኋል? ሲመለስ ምን አረጋችሁት የሰጠኋችሁን አላቸው። አምስት ያለው 10 አድርጌያለሁ አለ። መልካም አድርገሃል አለ። ሁለት የሰጠውን አምስት አድርጌዋለሁ፣ መልካም አድርገሃል አለው። አንድ የሰጠው አይ አንተ አረመኔና ጨካኝ ጌታ ነህ፣ ያለፋህበትን ልታገኝ የምትወስድ ስለሆንክ ይህችኑ ያለህን ቀብሬ ጠብቄሃለሁ አለው። በል እሷኑ አምጣት አለው። እሷኑ አምጣት ብሎ 10 ላለው ስጡት አለ። Wow! እስቲ እግዚአብሔር የማንም ባለዕዳ አይደለም በሉ። አንዳንዴ አኗኗራችን ምን የሚመስል እንደሆነ እንደሚመስል ልንገራችሁ። ትውልድ እኮ ሊፈወስ፣ አሜን፣ እንፈወስ፣ አሜን። አንዳንዴ እንዴት እንደምንኖር ይመስላችኋል መሰላችሁ? እንደዚህ ጌታ ሆይ ምን ይውጥህ አላደኩልህ፣ እንዲህ አይነት ኑሮ ነው የምንኖረው። ገብቷችኋል? ምን ይውጥህ፣ ምን አይነት ኑሮ መኖር ሲገባን ጌታ ሆይ አላደኩም፣ አሳዘንኩ፣ ደስ አላለህም፣ እለውጣለሁ አካሄዴን መንገዴን ከማለት ይልቅ ጌታ ሆይ አላደኩልህ በቃ። ኦ እግዚአብሔር ታሪካችንን ይቀይር። እሱን የመፍራት መንፈስ ህይወታችንን ያጥለቅልቅ። ከክብር ወደ ክብር እንለወጥ። ኧረ አንዴ አሜን በሉ። ክብር ለኢየሱስ ይሁን። ሌላው ምን ይላል የእግዚአብሔር ቃል ሲናገር አንደኛ ጴጥሮስ 1:17 ላይ እንዲህ ይላል፣ ለሰው ፊትም ሳያደላ በእያንዳንዱ ላይ እንደ ስራው የሚፈርደውን አባት ብላችሁ ብትጠሩ በእንግድነታችሁ ዘመን በፍርሃት ኑሩ ይላል። Wow! አይገርምም ይሄ ቃል?
ለሰው ፊትም ሳያደላ በእያንዳንዱ ላይ እንደ ስራው የሚፈርደውን አባት ብላችሁ ብትጠሩ በእንግድነት ዘመን በፍርሃት ኑሩ። እስቲ ሕይወቴና ኑሮዬ ተግባሬ ይመዘናል በሉ ሁላችሁም አንዴ። ይኸውላችሁ እግዚአብሔር የማይመዝን እንዳይመስላችሁ በሉ። በቃ እዚህ ጋር ያላችሁ በገፋ no no ድነናል፣ ግን በዳኑትም መካከል እግዚአብሔር ይመዝናል፣ ይመዝናል። ተመዘንክ ቀለህም ተገኘህ እንደሚለው ማለት ነው። ይመዝናል እግዚአብሔር። አሁን ተመልከቱ ምን ይላል የእግዚአብሔር ቃል ሲናገር፣ ለሰው ፊት የማያደላ ይላል። ይሄ ቃል በጣም ኃይለኛ ቃል። ስለዚህ አንተ እኮ አንተ እንኳን የዘመድ የሚባል ነገር የለም። በቃ ማንም በማን ነው የሚፈተነው? በእግዚአብሔር ቃል ነው የሚፈተነው። ስለዚህ ምን ይላል የእግዚአብሔር ቃል ሲናገር፣ እንደ ስራው የሚፈርድ አባት ብላችሁ ብትጠሩት በእንግድነታችሁ ዘመን በፍርሃት ኑሩ። ኦ እናስተውል ይሆን? እኔ ሁል ቀን የምላት ነገር አለችኝ ከብዙ ዓመታት ጀምሮ። አንድ ቀን ፊትህ ስቀርብ መሆን የሚገባኝን ሁሉ ማድረግ የሚገባኝን ነገር ሁሉ ላንተ ላለመሆን ምክንያት ከሚያቀርቡ ሰዎች መሃል እንዳልቆጠር ብዬ ሁል ቀን እጸልያለሁ። ምክንያት ማቅረብ አልፈልግም ጌታ ሆይ፣ ሆኜ መገኘት ነው የምፈልገው፣ አድርጌ መገኘት ነው የምፈልገው። ታውቃላችሁ አንዳንድ ጊዜ ለምንድን ነው የማታድገው? አዩ በቃ በዚህ ምክንያት እንደዚህ ስለሆነ ከሌት ሁኔታ ምን በቃ እንጠራለን። እባካችሁን አባት ነው እሱ። አባት ብላችሁ ብትጠሩ በእንግድነታችሁ ዘመን በምን ኑሩ? በፍርሃት ኑሩ። ምን ማለት ነው በፍርሃት መኖር ማለት እኮ ዝም ብሎ በቃ እፈራለሁ እኮ ማለት አይደለም። ክብር ለሚገባ ለአንተ አድጌ ክብርን እሰጥሃለሁ፣ ኖሬልህ ክብርን እሰጥሃለሁ፣ ተገኝቼልህ እንደ ቃልህ ክብርን እሰጥሃለሁ። የተፈራውን እግዚአብሔር የተፈራ አድርጎ በሕይወታችን ላይ ማኖር ማለት ነው። ክብር ለኢየሱስ ይሁን። ትንሽ ወደፊት ያለውን አንዱን እናየዋለን። እንደዚህ ይላል ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 1 ላይ፣ እንግዲህ ወዳጆች ሆይ የዚህ የተስፋ ቃል ካለን በእግዚአብሔር ፍርሃት ቅድስናን ፍጹም እያደረግን ስጋንና መንፈስን ከሚያረክስ ሁሉ ራሳችንን እናንጻ ይላል። ሁለተኛ ቆሮንቶስ 7:1። በእግዚአብሔር ፍርሃት ምንን? ቅድስናን ፍጹም እያደረግን የሚያደርገው ነገር ቢኖር ምን እንደሆነ ታውቃላችሁ? ምንድን ነው የሚባለው? Information ዓለምን እንደሞላ በዚህ ዘመን መቼም ሞልቶ አያውቅም። ስለዚህ ሰዎች በአመፅ ውስጥ ለመግባት ምንም የትም መንቀሳቀስም የለባቸው። ቅድስናን ለማጉደል ሰው የትም መንቀሳቀስ የለ፣ ቁጭ ባለበት ቅድስና ሊያጎድል በቀላሉ የሚችልበት ዘመን ላይ ነው ያለነው። ልንገራችሁ፣ ከዚህ የሚጠብቀን አንድ ነገር ብቻ ነው፣ እግዚአብሔርን መፍራት። ቅድስናን ሰው ፍጹም ካደረገ፣ ለምን ነው ቅድስና ፍጹም መሆን ያለበት በእኔና በእናንተ ውስጥ? ያለ ቅድስና እግዚአብሔርን ማየት አይቻልም። ኦ ላየው እፈልጋለሁ። በዘመኔ ሁሉ ላየው እፈልጋለሁ። ከኔ ጋር ከሆናችሁ ላየው እፈልጋለሁ። በዘመኔ ሁሉ እግዚአብሔር አምላኬ ነው ያልኩ እያመለኩት እንደ እውር ሳላየው ላመልከው አልፈልግም። እግዚአብሔርን ላየው እፈልጋለሁ። ያለ ቅድስና እግዚአብሔርን ማየት አይቻልም። ልንገራችሁ፣ እግዚአብሔርን ካላየን ጉልበት የለንም፣ አቅም የለንም፣ ብቃት የለንም። ብቃቴ እግዚአብሔር ነው። ኃይሌ እግዚአብሔር ነው። ሙላቴ እግዚአብሔር ነው። ብልጽግና እግዚአብሔር ነው። ክብሬ እግዚአብሔር ነው። እሱን ሳየው ከክብሩ ነጸብራቅ ጠግባለሁ። ክብር ለኢየሱስ ይሁን። ለዚህ ነው መጽሐፍ ቅዱስ ያንን ነው የሚነግረን፣ የጌታን ክብር እንደ መስታወት እያብለጨለጭን ይላል። ይሄ ክብር የሚመጣው በቅድስና ውስጥ ነው። ለዚህ ጉባኤ አንድ ጸሎት አለ ብትሉኝ ምን እንደሆነ ንገራችሁ። መገኘቱ ሞልቷል ይህን ጉባኤ፣ ቅድስናውም ይህን ጉባኤ እንዲሞላ ጸሎቴ ነው። ልንገራችሁ፣ የእግዚአብሔር ቅድስና ጉባኤን ሲሞላ እግዚአብሔር ራሱ በእኛ መካከል ይንቀሳቀሳል። በእኛ መካከል ይንቀሳቀሳል፣ ሊቀድስ ይነሳል። ክብር ለኢየሱስ ይሁን። ባልተቀደሰ ነገር እግዚአብሔር ከማገልገል ዘመናችንን ነፃ ያውጣው። ባልተቀደሰ ህይወት ጌታን ከመከተል ህይወታችንን እግዚአብሔር ነፃ ያውጣው። የተቀደሰ ምን ማለት ነው? ይሄ መቀደስ ለእግዚአብሔር መለየት የሚለው ብቻ ሳይሆን ይሄ እግዚአብሔር ቅዱስ ነው ስንል እርሱ ልዩ ነው። ልዩ መሆኑ በእኔ ህይወት ሳይበረዝ መኖሩ ማለት ነው። አንዱ እግዚአብሔር ቅዱስ ነው ስንል፣ He's holy ስንል የሚመስለው ነገር የለም ማለት ነው።
ያ ማን መጽሐፍ ቅዱስ ምን ይላል? ስምህ ይቀደስ አይደለም አንዱ ጸሎት ያስተማረው ስምህ ይቀደስ ምን ማለት ነው? ሌላ ስም በእኔ ቤት አይግነን፣ ሌላ ስም በህይወቴ አይግነን፣ ሌላ ስም በቤቴ አይግዛ ማለት ነው። ክብር ለኢየሱስ ይሁን። እግዚአብሔር የገዛው ህይወት፣ እግዚአብሔር የገዛው ትዳር። ስለዚህ የቅድስና ምንጭ ነው እግዚአብሔርን መፍራት። ይሄ ቃል ታውቃላችሁ ብሉይ ኪዳንም ላይ ተጽፏል። ዘጸአት ምዕራፍ 20 ቁጥር 20 እንደዚህ ይላል፣ ሙሴም ለሕዝቡ እግዚአብሔር ሊፈትናችሁ ኃጢአትንም እንዳትሰሩ እርሱን መፍራት በልባችሁ ይሆን ዘንድ መጥቷልና አትፍሩ አለ ይላል። የዚህ አቻ ነው አሁን አዲስ ኪዳን ላይ ያነበብነው። ሰባተኛው ይሄ ነው። ዕብራውያን ምዕራፍ 12 ቁጥር 28 ስለዚህ ይላል የማይናወጥን መንግስት ስለምንቀበል በማክበርና በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ እንያዝ ይላል። እስቲ እግዚአብሔር እርሱን ስፈራው ደስ ይለዋል በሉ አንዴ። እግዚአብሔር በሚፈሩት ደስ ይለዋል። አያችሁ፣ እግዚአብሔርን ደስ ማሰኘት ሁላችንም እንፈልጋለን። የእግዚአብሔር ልጆች ነን። እንፍራው፣ ደስ ይለዋል። እግዚአብሔር ደስ አለው ማለት ኃይል ተለቀቀ ማለት ነው። ክብር ተለቀቀ ማለት ነው። ሞገስ ሆነ ማለት ነው። ህይወት ሆነ ማለት ነው። ብቃት ሆነ ማለት ነው። ክብር ለኢየሱስ ይሁን። ስለዚህ መጽሐፍ ቅዱሳችን በአዲስ ኪዳንም ላይ ምን ያደርገናል? ያስተምረናል። እግዚአብሔር የተከበረ፣ እግዚአብሔር የተፈራ ሆኖ በቤትህ ይኖር። እኔ አንድ ነገር ይላል እግዚአብሔር ቃል ገላትያ ምዕራፍ 6 ላይ ሲናገር አትሳቱ፣ እግዚአብሔር አይዘበትበትም፣ ሰው የዘራውን ያንኑ ደግሞ ያጭዳልና የሚል የእግዚአብሔር ቃል አለ። መጽሐፍ ቅዱሳችን ሲነግረን የምንዘራው ነገር እንደዘራ ነው አይቀርም፣ በእግዚአብሔር ይመዘናል፣ ይታያል። ለዚህ ነው እግዚአብሔርን ፈርተን መኖር ያለብን። ባለፈ ጊዜ ምን አልኳችሁ? እግዚአብሔርን በመፍራት ውስጥ ስንኖር በሁለት አጥር መካከል ነው ያለነው፣ በመታመንና በፍቅር ውስጥ ነው ያለው። በሌላ ቋንቋ ምን ማለት ነው? አባት ነው። ስለዚህ በፍቅሩ ታምኜ እፈራዋለሁ። ክብር ለኢየሱስ ይሁን። ልጅ አባቱን እንደሚፈራ እፈራለሁ። ልጅ አባቱን ያጠፋኛል እያለ ስጋት የለበትም፣ ግን ይፈራዋል። ትዝ ይላችኋል ባለፈው ሳምንት አንድ የተናገርኩት ነገር ጌታችን ኢየሱስ ክርስቶስ ምን አለው ለዮሐንስ? አትፍራ፣ ፊተኛውና ኋለኛው እኔ ነኝ አለው ለዮሐንስ። ባየሁትም ጊዜ እንደሞተ ሰው ሆኜ ወደቅሁ ካለ በኋላ ማለት ነው ያለው ቃል ትዝ ይላችኋል። አትፍራ ነው ያለው። አትፍራኝ አላለውም፣ አትፍራ ነው ያለው። ስለዚህ ዛሬ እየፈራ ነው በፊቱ ግን መግባት የሆነልን ሰዎች ነን። እየፈራ ነው ከበረከቱ ተካፋዮች የሆንን ሰዎች ነን። እየፈራ ነው ተስፋዎች ህይወታችንን ያጥለቀለቁ ሰዎች ነን። መፈራቱ በእኛ ቤት ይንገስ። አሜን። በተወሰኑ ነገሮች እናጠቃላቸው። እንግዲህ ይህ የምንፈራው ይሄ ከሆነ በጣም የሚገርም አንድ ጥቅስ አብረን እንድናነብ ጠይቃቸዋለሁ። ዘፍጥረት ምዕራፍ 31 ቁጥር 43 እና ቁጥር 53 ላይ ያለው ይሄ ይስሐቅ ያለው ቃል ነው። እኔ ያነብላችኋለሁ። እንደዚህ ይላል፣ እኔን ተከታተሉኝ። የአባቴ የአብርሃም አምላክ የይስሐቅም ብሎ ምን ማለት ያለበት በብሉይ ኪዳን አጻጻፍ ትዝ ይላችሁ ከሆነ የአባቴ የአብርሃም አምላክ ከዛስ የይስሐቅ ንገሩኝ አምላክ ነው አይደለም? ግን የይስሐቅ አምላክ አላለም። ምን አለ እሱ? የአባቴ የአብርሃም አምላክ የይስሐቅ ፍርሃት ይለዋል። አይገርማችሁም ያጻጻፍ? አረ እግዚአብሔር መገለጡን ያፍስስላችሁ። የይስሐቅም ፍርሃት ከእኔ ጋር ባይሆንስ ዛሬ ባዶ እጄን በሰደድከኝ ነበር። እግዚአብሔር መከራዬንና የእጆቼን ድካም አየ፣ ትናንትም ገሰጸህ አለው። ቁጥር 53 ላይ ምን ይላል? ያዕቆብም በአባቱ በይስሐቅ ፍርሃት ማለ ይላል። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። የቤታችን ነገር ይለወጥ እላለሁ እኔ በዚህ ምን ብሎ ይለወጥ መሰላችሁ? የአባቴ አብርሃም አምላክ የይስሐቅም አምላክ ይላልና አምላክ የሚለው ምንድን? የይስሐቅ ፍርሃት ነው አለ። የይስሐቅ ፍርሃት ነው። መፍራቴ ጥርጥር። ይስሐቅ አባቴን ምን ብሎታል? ፈርቶታል፣ አክብሮታል። ክብር ለኢየሱስ ይሁን። ደስ አይልም? የእናቴ ፍርሃት ብለው ልጆቻችሁ ቢከተሏቸው፣ የአባቴ ፍርሃት ብለው ማን ነው ሲሏቸው እግዚአብሔር ነዋ። ሃሌሉያ። የአባትህ ፍርሃት እግዚአብሔር ነው፣ የእናትህ ፍርሃት እግዚአብሔር ነው እያሉ ልጆቻችን ቢከተሉ ታውቃላችሁ። በሌላ ቋንቋ ይስሐቅን ልጁ ያዕቆብ ሲያየው አንድ ነገር አንብቦበታል። እግዚአብሔር የህይወቱ ዋነኛ ነገር መሆኑ። ክብር ለኢየሱስ ይሁን።
እግዚአብሔር የአባቱን የይስሐቅን ሕይወት ነቅናቂ መሆኑን እግዚአብሔር ይነቅንቅህ በሉት። አጠገባችሁ ያለውን ሰው ባካችሁ፣ ኧረ እግዚአብሔር ሕይወትን ይነቅንቀው በሉ። ሌላ ነገር አይነቅንቀው፣ እግዚአብሔር ሕይወትን ይነቅንቀው በሉ። እሱ shake ያደረገው ሕይወት ሌላ ነገር የማያደርገው። እንዴት ይሄ ጥቅስ እንደሚባርከኝ ልነግራችሁ አልችልም። የአባትህ የአምላክህ አብርሃም አምላክ የይስሐቅም ፍርሃት ይለዋል። እግዚአብሔር እንደዚህ ይሁንልን በቤታችን። እንዲህ የሚል ቃል አለ። ምሳሌ ምዕራፍ 1 ከ29 እስከ 30 ላይ እውቀትን ጠልተዋል፣ እግዚአብሔርን መፍራት አልመረጡም፣ ምክሬን አልፈቀዱም እና ዘለፋዬንም ሁሉ ንቀዋል ይላል። እስቲ እግዚአብሔርን መፍራት ምርጫ ነው በሉ አጠገባችሁ ላለ ሰው። እግዚአብሔር ሊያስገድደን አይችልም። ግልጽ ነው። ማስገደድ ስላቃተው ሳይሆን እግዚአብሔር ፈቃድ ስለሰጠን መፍራት ምርጫ ነው። የመፍራትን ሕይወት መለማመድ እግዚአብሔርን ምርጫ ነው። ትዝ ይላችኋል ኤፌሶን ምዕራፍ 4 ቁጥር 30 ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ ይላል። እንደዚህ አስባችሁ ታውቃላችሁ? የማረገው ነገር የሚያስደስተው ነው ወይስ የሚያሳዝነው በሚለው ላይ የተመሰረተ ቢሆን የኛ ውሳኔ፣ የህይወት ውሳኔ በየዕለቱ አስቡት። በዚህ ላይ የተመሰረተ ቢሆን እያንዳንዱ የማደርገው የምወስደው እርምጃ እሱን ደስ ይለዋል ወይስ እሱን ያሳዝነዋል ብዬ ብወስን፣ እግዚአብሔር መካከለኛው የሆነለት ሰው፣ ዋልታው የሆነለት ሰው፣ center ኡ የሆነለት ሰው፣ እሱን የሚፈራ ሰው ውሳኔው የሚመረኮዘው እግዚአብሔርን በማስደሰቱና ባለማስደሰቱ ላይ ነው፣ በሌላ ነገር ላይ አይደለም። ለምንድን ነው? ትዝ ይላችኋል ጌታችን ኢየሱስ ክርስቶስ የተናገረው ነገር እንደዚህ ያለ ሲናገር፣ ስለዚህ እላችኋለሁ ኃጢአትና ስድብ ሁሉ ለሰዎች ይሰረይላቸዋል፣ ነገር ግን መንፈስ ቅዱስን ለሰደበ አይሰረይለትም። በሰው ልጅ ላይ ቃል የሚናገር ሁሉ ይሰረይለታል፣ በመንፈስ ቅዱስ ላይ ግን የሚናገር ሁሉ በዚህ ዓለም ቢሆን ወይም በሚመጣው አይሰረይለትም የሚል ቃል አለ። አሁን ይህንን ቃል እንዴት እንደምትረዱት አላውቅም። ብዙ ሰዎች እንዲህ ቁጭ አድርገው ከድነው የሚያስቀምጡት ነው። ይሄ ቃል ግን ምን ማለት እንደሆነ ላስረዳችሁ። ለቤዛ ቀን የታተማችሁበትን ቅዱስን የእግዚአብሔርን መንፈስ አታሳዝኑ ብሎ ሐዋርያው እንደጻፈ ምን ማለቱ መሰላችሁ? ጌታችን ኢየሱስ ክርስቶስን ብትሰድበው መንፈስ ቅዱስ ስለሆነ በውስጥህ የሚሰራው እሱ ወደ እሱ ይመልስሃል። ዋነኛውን ሰራተኛውን የተላከውን ለኛ የተተውን የእግዚአብሔርን መንፈስ ግን ብትገፋው ማን ያድንሃል? ትሰሙኛላችሁ? ማን ያድንሃል? ስለዚህ መንፈሱ በእኔ ውስጥ መደሰቱ ዋነኛ ነገር ነው። I hope እግዚአብሔር በመንፈሱ ይገልጥላችኋል። መንፈስ ቅዱስ በእኔ ውስጥ ሆኖ፣ እግዚአብሔር እኮ ነው የእግዚአብሔር መንፈስ አይደለም እንዴ? በእኔ ውስጥ ሆኖ መደሰቱ ወሳኝ ነገር ነው። ለምን? እሱን ካላስደሰትኩት፣ እሱን ካሳዘንኩት ማ ሊመልሰኝ ነው? ማ ሊያድነኝ? እሱን እያሳዘንኩት እሱን ልሰማው አልችልም። ስለዚህ ነው ሊፈራ ይገባዋል እግዚአብሔር የምንለው በሕይወታችን ላይ። እንደዚህ የሚል ቃል አለ። ከሱ በፊት አንድ ነገር ልበላችሁ። እስቲ አንድ ስዕል በውስጣችሁ ላስቀምጥ። ባለፈው ሳምንት ነካ አድርጌዋለሁ። ዳዊትን አስቡት። የቆመው በጎልያድ ፊት ነው። ጎልያድ 9 ክንድ ነው። በጣም እኮ ረጅም እኮ ነው። እንደዛ አይነት ቁመት በጣም ትልቅ ቁመት ነው። ያ ሰው ፊቱ ቆሞ፣ ዳዊት ደግሞ ብላቴና ነው። እንደ ማንኛውም teenager ነው፣ ገና ወጣት ነው። ቆሟል በፊቱ። ስዕሉ ይታያችሁ። ያ ጋሻ ነሽ፣ ሰይፍ ነሽ አለ የተባለ መሳሪያ ከነ አልባሳቱ ላይ አለ። ዳዊት በረኛ ልብስ፣ የእረኛ ዱላና 5 ድንጋይ ሰብስቦ ነው ፊቱ የቆመው። ይህንን ስዕል ታዩታላችሁ። በዚህ ስዕል ውስጥ እንዴ ምን ዳዊትን እንደዚህ አደረገው አይባልም እንዴ? ዳዊትን ምን እንደዚህ አደረገው? 40 ቀን በሙሉ እስራኤል እየፈራ የሸሸውን ጎልያድ ምንድን አቅብጦት ነው? ምን አስደፍሮት ነው አይባልም እንዴ? አየህ፣ እግዚአብሔርን ስትፈራው፣ አቤት አቤት አቤት! እስቲ ባካችሁ እግዚአብሔርን መፍራት ዓለማችን ይሆንልን። ከገባችሁ ቋንቋ እግዚአብሔርን ፍሩት፣ ታስፈራላችሁ። ስለዚህ ዳዊት በዚያ ፊት ሲቆም የቆመው ፍርሃቱን ይዞ ነው የቆመው። ዳዊት ፍርሃት የማን ነው?
እግዚአብሔር ነው፣ ሌላ አይደለም። ቅድም እንዳለ የይስሐቅ ፍርሃት እንዳለው ዳዊት ፍርሃቱን ነው እንጂ ይዞ የቆመው አስፈሪ ነው የተባለውን አይደለም እያየ የቆመው። ፍርሃቴ እግዚአብሔር ነው፣ አክብሮቴ ለእግዚአብሔር ነው፣ እምሰግደው ለእግዚአብሔር ነው። ስለዚህ ፍርሃቱን ይዞ ሲቆም ጎልያድን በእጁ ላይ አሳልፎ ሰጠው። ጎልያዶችን ያስጥላችሁ የእግዚአብሔር ፍርሃት። ኧረ ስሙኝ፣ ጎልያድን ያስጥላችሁ፣ ጎልያዶችን ያስጥላችሁ በሕይወታችሁ ላይ ዛሬ በበሽታ ይሁን፣ በጥያቄ በኑሮ ጥያቄ ይሁን፣ በሁሉ ነገር ይሁን ጎልያዶች ይነሳሉ በሕይወታችን ላይ። እነዛን ጎልያዶች የእግዚአብሔር ፍርሃት ያስጥለን። አሜን። ይህችን ጥቅስ ስሙ። መጽሐፍ አስቴር ምዕራፍ 8 ቁጥር 17 ስለ መርዶክዮስ እና ስለ አይሁድ ሲናገር አይሁድንም መፍራት ስለወደቀባቸው ከምድር አሕዛብ ብዙ ሰዎች አይሁድ ሆኑ ይላል። ማን የተፈራው? ማን የተፈራው? አይሁድ ነው። እስቲ እዛ ላይ ጻፍኩትን በሉት። የሚፈራ አይፈራም በሉ እስቲ። ይልቁን ፈና አጥብቋት እስቲ። ይፈራል። የሚፈራ አይፈራም፣ ይልቁንም ይፈራል። የሚፈራ ስንል ማንን ነው? እግዚአብሔርን የሚፈራ አይፈራም፣ ይልቁንም ይፈራል። ሰዎች ግራ የሚጋቡባችሁ እግዚአብሔርን ስትፈሩ ነው። እንዴ ይህችን ሴት ምንድን ነው ማደርጋት? እንዴት አድርጌ ነው ከእሷ ጋር deal የማደርገው ብለው የሚቸገሩባችሁ ሰዎች ሊደፍሯችሁ የሚከብዳቸው መቼ ነው? እግዚአብሔርን የምትፈሩ ሰዎች ስትሆኑ ነው። እግዚአብሔር ከእናንተ ጋር ይቆማል። አሜን። መዝሙር 25:14 እንደዚህ ይላል፣ እግዚአብሔር ለሚፈሩት ኃይላቸው ነው፣ ቃል ኪዳኑንም ያስታውቃቸዋል ይላል። እግዚአብሔር ለሚፈሩት ኃይላቸው ነው፣ ቃል ኪዳኑንም ያስታውቃቸዋል። ሃሌሉያ። እግዚአብሔር ኃይል በሕይወታችሁ ሁል ቀን ስለ worship ሳስተምር ብዙ ጊዜ አንድ የምናገረው ነገር አለ። መጽሐፍ ቅዱስ እንደዚህ ይላል፣ ወደ አደባባዮቹ በምስጋና ግቡ፣ ወደ ደጆቹ በምስጋና ወደ አደባባዮቹም በመገዛት ግቡ ይላል የእግዚአብሔር ቃል ሲናገር መዝሙር 100 ላይ። ስለዚህ ምን እናደርጋለን? እግዚአብሔርን እናመሰግነዋለን። እግዚአብሔርን የሚያመሰግን ሕይወት ሲኖረን አንድ የሚሆን ነገር አለ። ዓለም እየደበዘዘች እግዚአብሔር እየጎላ ይመጣል። እግዚአብሔር ሲጎላ እግዚአብሔርን እናከብረዋለን፣ እናደንቀዋለን፣ ከነገሮች በላይ እናደርገዋለን። ይሄ ሲሆን ምን ይሆናል? ጉልበታችን ይንበረከካል፣ ወደ አምልኮ እንገባለን። እግዚአብሔር የሚሰገድልህ አንተ ብቻ ነህ፣ ሌላው አይሰገድለትም እንላለን። ልክ ይሄን ብለን የተፈራው እግዚአብሔር እግር ስር በአምልኮ መንፈስ ስንወድቅ ቀጥሎ የሚመጣው ነገር ምንድን ነው በሉኝ? የእግዚአብሔር ቅድስና ነው። የእግዚአብሔር ቅድስና ሕይወታችንን ይሸፍናል። የእግዚአብሔር ቅድስና ሕይወታችንን ሲሸፍን ቅድስናው ማለት ማንነቱ ስለሆነ ከቅድስና ውስጥ ኃይል ይወጣል። ኃይሉ እኔና እናንተን በዚህ ምድር ላይ በስልጣን ያመላልሰናል። ይሄ ነው አካሄዱ። ሰማችሁኝ አይደለም? እግዚአብሔርን መፍራት ወደዚህ መንገድ ይመራናል፣ ወደ ቅድስናው፣ ወደ ኃይሉ፣ ወደ ክብሩ። ክብር ለኢየሱስ ይሁን። በጣም practical አድርጌ በዚህ ልጨርስላችሁ። እግዚአብሔርን መፍራቴ በሕይወቴ በምን ይገለጣል ለምትሉት እነዚህን አምስት ጥያቄዎች ጠይቁና ከእግዚአብሔር ጋር ነገራችሁን ጨርሱ። እዚህ ላይ ያልተጻፈ ምን እነግራችኋለሁ። አንደኛው እግዚአብሔርን መፍራቴ በምን ይገለጣል ስል ለእግዚአብሔር ለራሱ ባለኝ መገዛት ነው። ለእግዚአብሔር ለራሱ ባለኝ መገዛት ስል ለፈቃዱ፣ ለምክሩና ለዘላለም ሐሳቡ ማለት ነው። ይሄ የመጀመሪያው መመዘኛዬ ነው። ለፈቃዱ ተገዝቻለሁ ወይ? ለምክሩ ተገዝቻለሁ ወይ? ለዘላለም ሐሳቡ ተገዝቻለሁ ወይ? እግዚአብሔርን መፍራቴ በምን ይገለጣል ስል በቤተሰብ ውስጥ ባለኝ አካሄድ ይገለጣል። ምክንያቱም መጽሐፍ ቅዱስ በቤተሰብ ውስጥ ምን ይላል እግዚአብሔር ሲናገር? ተከባበሩ እርስ በርሳችሁ፣ ልጅ ወላጆቻቸውን ያክብሩ ይላል፣ ሚስት ባሏን ታክብር ይላል። ይሄ ስርዓት አለ። የቤት ውስጥ ስርዓት፣ ቤት ውስጥ እንዴት እንደምመላለስ እግዚአብሔርን መፍራቴና አለመፍራቴን ያሳያል። ሁለተኛው ማለት ነው። ሶስተኛው የት ጋራ ነው እግዚአብሔርን መፍራቴን ማየት የሚገባኝ ስትሉ ማለት ነው። ሶስተኛው ደግሞ በምን ይገለጣል እግዚአብሔርን መፍራቴ ስትሉ በቤተ ክርስቲያን ውስጥ ባለን አካሄድ ነው። እንዴት ነው የምንሄደው?
እንታዘዛለን ለቃሉ፣ ለፈቃዱ እንታዘዛለን፣ ለመንፈሳዊ ሰዎች እንታዘዛለን፣ ለእግዚአብሔር ፈቃድ ራሳችንን እንሰጣለን፣ እናገለግለዋለን። ምን እናደርጋለን? መፍራታችሁ የሚገለጠው እግዚአብሔር ቤት ውስጥ ባላችሁ አካሄድ ነው። አራተኛው በምን ይገለጣል ብለን ስንል በምድራዊ መንግስታት ውስጥ ባለን አካሄድ፣ እንዴት ከባለስልጣናት ጋር፣ እንዴት ከአሰሪዎቻችን ጋር እንዴት ነው የምንመላለሰው? እግዚአብሔርን በመፍራት ነው ወይ? እዛ ላይ ይገለጣል። እጭ እያልን ነው የምንኖረው ወይስ ለክርስቶስ እንደምንገዛ እየተገዛን ነው? በዚህ መርምሩት። የመጨረሻው መመዘኛ አድርጋችሁ እንድትወስዱት የምፈልገው እግዚአብሔርን መፍራታችሁ በምን ይገለጣል ስንል በመንፈሳዊ ስልጣን ባለን እንቅስቃሴ። ምክንያቱም እግዚአብሔር መብት ሰጥቶናል፣ ስልጣን ሰጥቶናል። በጨለማው ዓለም ውስጥ እንዴት ነው የምንንቀሳቀሰው? እየፈራን ነው? በተጠቂነት መንፈስ ነው ወይስ በአጥቂነት? እግዚአብሔርን መፍራታችሁ በዛ ውስጥ ይገለጣል። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ወደ እግዚአብሔር ቅረቡ እርሱም ወደ እናንተ ይቀርባል፣ ዲያብሎስን ተቃወሙት ከእናንተም ይሸሻል ይላል። ለእግዚአብሔር የተገዛ ሰው ዲያብሎስን ይቃወማል፣ ስልጣኑን ያውቃል። ስለዚህ በመንፈሳዊ ስልጣን ውስጥ ያለ አካሄድ ምን ይመስላል? እግዚአብሔርን መፍራትና አለመፍራትን እዛ ውስጥ ታውቀዋለህ። በአምስቱ ነገሮች ህይወታችሁን check አድርጉ። እግዚአብሔርን የሚፈሩ እግዚአብሔርን ያውቁታል። እግዚአብሔርን የሚያውቁ እግዚአብሔርን ይፈሩታል። አሜን። ይሄ መንፈስ በላዬ ላይ ይረፍ በሉ ዛሬ። ሃሌሉያ። ታውቃላችሁ፣ ፍርሃት የሚለውን ቃል ስሰማ ኦክሲጅን አጣለሁ። የትኛውን ፍርሃት መሰላችሁ? የእግዚአብሔር ያልሆነውን ፍርሃት። የእግዚአብሔር ፍርሃት ሲመጣ ግን ነፃነት ያለው እዛ ውስጥ ነው። ስርዓቴ ነዋ፣ መኖሪያዬ ነዋ። ዛሬ ይሄ ለእኛም ለልጆቻችንም ይትረፍ፣ ለትውልድ ሁሉ ይትረፍ። አሜን። ቤታችን ውስጥ እግዚአብሔርን መፍራት ያለበት ቤት ይሁን። ልጆቻችን፣ ዘር ማንዘራችን እሱን መፍራት ምን እንደሆነ እናሳያቸው። ይሄ እግዚአብሔር መንፈስ ዛሬ በእኛና በትውልዱ ላይ ይፍሰስ ብለን ተነስተን አብረን ቆመን እንጸልያለን። ጌታ ኢየሱስ ይባርካችሁ። ይሄ መንፈስ በዚህ ትውልድ በቤቴ እና በዚህ ትውልድ ላይ እስቲ ይፍሰስ እያለን እንጸልይ በዚህ ሰዓት። ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ለወንድምሽ በረከት ትሆኛለሽ እሱን ስትፈሪ። ለእህትህ በረከት ትሆናለህ እግዚአብሔርን ስትፈራ። ለቅዱሳን በረከት ትሆናላችሁ እግዚአብሔርን ስትፈሩ። ትውልድ እሱን በመፍራታችሁ ይወቃችሁ። ዓለማችሁን የሚያናውጥ ከእግዚአብሔር በላይ ሌላ ምንም ነገር እንደሌለ ትውልድ በዚህ ይወቃችሁ። አሜን። እግዚአብሔር ሲባል ሰገድ የሚል ማንነት ይኑራችሁ። በርከክ የሚል ማንነት ይኑራችሁ። ስሙ ሲጠራ ያስደንግጣችሁ። እግዚአብሔር ይግዛችሁ። እነግራችኋለሁ ዛሬ ይህ መንፈስ በላያችን ይፍሰስ። ይህ መንፈስ በላያችን ይፍሰስ። ሃሌሉያ። የማንለምደው ነገር ቢኖር በዚህ ዓለም ላይ የእሱ ክብርና ግርማ ይሁን። ብዙ ነገር ሰው ይለምዳል። ድህነትን ይለምዳል፣ ብልጽግናን ይለምዳል፣ ችግርን ይለምዳል፣ ሰላምን ይለምዳል። ብዙ ነገር እንለምዳለን። እነግራቸው የፈለገውን ያህል ቢወደን የፈለገውን ያህል ቢያቀርበን የተፈራ አምላክ ነው። የክብር ስፍራው አይነካ። አሜን ነው። የክብር ስፍራው አይነካ። እስቲ በእኔ ቤት ያንተ ክብር ስፍራ አይነካም በሉት ዛሬ። ሃሌሉያ። የክብር ስፍራህን አልነካውም፣ ማንም እንዲነካም አልፈቅድም። ሃሌሉያ። የቤቴ ስርዓት ነው አንተን መፍራት በሉት። የቤቴ ስርዓት ነው አንተን ማወቅ በሉት። ማልቬክሮዲያኖ ማትራ ላባራላዲያናማስ። ሃሌሉያ ሃሌሉያ። ዛሬ ቁርጠኛ ምርጫዎች እንድታደርጉ መጽሐፍ ቅድም እንዳየነው እግዚአብሔርን መፍራት ምርጫ ነው። ምረጡ። ዛሬ እመርጣለሁ አንተን መፍራት። ስለዚህም ስትመርጡ የእግዚአብሔር መንፈስ በእናንተ ላይ ይወርዳል። ክርስቶስን ለመከተል ስንመርጥ መንፈስ ቅዱስ ወርዶ አዳነን አይደለም እንዴ? አተመን ይላል የእግዚአብሔር ቃል ሲናገር። እግዚአብሔርንም መፍራት ደግሞ በሕይወታችን ስንመርጥ ይሄንን መፍራት መንፈስ ያፈስልናል በላያችን። ስለዚህ ዛሬ ጌታ ሆይ ይሄ ምርጫዬ ነው። አንተን መፍራት በሕይወቴ፣ አንተን መፍራት በአገልግሎቴ፣ አንተን መፍራት ከቅዱሳን ጋር ባለ ህብረት፣ አንተን መፍራት ከህዝብ ሁሉ ጋር ከሰዎች ሁሉ ጋር ባለ ግንኙነት፣ አንተን መፍራት ጌታ ሆይ በትዳሬ፣ አንተን መፍራት በልጆቼ መካከል፣ ከዚህ ውጭ ሌላ ስርዓት በቤቴ አልፈልግም በሉ። መንፈስ ቅዱስ የሚለንን እንስማ። ዛሬ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል። እግዚአብሔር ይፈራ። ይሄ እንደፈለግን መውጣት መግባት ያቁም። ይሄንን ስል ለእናንተ ብቻ አይደለም፣ ለሚሰሙ ሁሉ መናገር ስላለብኝ ነው። ለትውልዱ ነው ይህን መልእክት ማስተላልፈው ብያለሁ። ዛሬ እንዳሻን የምንወጣበትና የምንገባበት ቤት አይደለም። እግዚአብሔር የቤቱ ስርዓት አለው፣ የሰማይ ስርዓት አለው። እርሱን የማወቅና የመፍራት መንፈስ በቤቱ ላይ አለ። እግዚአብሔር ይፈራ በቤቱ፣ ይከበር በቤቱ፣ ይሰገድለት በቤቱ። ዛሬ ሁለንተናችን ዝቅ የሚልለት ስሙ ሲጠራ፣ ሃሌሉያ፣ ስሙ ሲጠራ ማንነታችንን የሚነቀንቅ አምላክ ይሆን። ታውቃላችሁ፣ እግዚአብሔርን ስንፈራ ህይወት ነው፣ ጤና ነው፣ ገንዘብ ነው። የህይወትን ነገር የኑሮን ነገር በሙሉ አንሱ። በዛ ውስጥ ሁሉ እሱ መፍራት ይገባል። ሃሌሉያ። እኔ ዛሬ አንተን መፍራት ህይወቴን እንዲያስተዳድር እፈልጋለሁ በሉ። እጆቻችሁን አንሱና አንተን መፍራት ህይወቴን እንዲያስተዳድር እፈልጋለሁ። አንተን መፍራት።
ምስጋናህን እንዳልረሳ እጆቼንም ደግሞ እንዳነሳ ቃል ኪዳን አለብኝ እንዳከብር እንድፈራህና እንድወድ ምስጋናህን እንዳልረሳ እጆቼንም ደግሞ እንዳነሳ ቃል ኪዳን አለብኝ እንዳከብር እንድፈራህና እንድወድ ምስጋናህን እንዳልረሳ እጆቼንም ደግሞ እንዳነሳ ቃል ኪዳን አለብኝ እንዳከብር እንድፈራህና እንድፈራህና እንድወድ ምስጋናህን ሃሌሉያ እጆቼንም ደግሞ ኧረ ይውረሰን ዛሬም የመንፈስ ቃል ኪዳን አለብኝ እንዳከብር እንድፈራህና እንድወድ እንድፈራህና እንድወድ ምስጋናህን እንዳልረሳ እጆቼንም ደግሞ እንዳነሳ ቃል ኪዳን አለብኝ እንዳከብር እንድፈራህና እንድወድ ምስጋናህን እጆቼንም ደግሞ እንዳነሳ ቃል ኪዳን አለብኝ እንዳከብር እንድፈራህና እንድወድ እንድፈራህና እንድወድ እንድፈራህና እንድወድ ምስጋናህን እንዳልረሳ
ይውረሰን ይሄ መንፈስ።
እጆቼንም ደግሞ እንዳነሳ ሃሌሉያ ቃል ኪዳን አለብኝ እንዳመልክ እንድፈራህና እንድወድ እንድፈራህና እስቲ አንድ ጊዜ እንበለው። ምስጋናህን ረሳ እጆቼንም ደግሞ እንዳነሳ ቃል ኪዳን አለብኝ እንዳከብር እንድፈራህና እንድወድ፣ እንድፈራህና እንድወድ፣ እንድፈራህና እንድወድ።
ይህ ክቡር መንፈስ፣ ይህ ውብ መንፈስ፣ ሃሌሉያ፣ ሕይወታችንን በቅድስና የሚያጥለቀልቅ፣ በክብሩ የሚያጥለቀልቅ፣ በኃይሉ የሚያጥለቀልቅ እሱን የመፍራት መንፈስ ያርፍበታል እንዳለ በኢየሱስ ላይ እንዳረፈ ዛሬም ባንቺ ላይ ይረፍ። ዛሬም ባንተ ላይ ይረፍ። ይረፍ ዛሬ በእኛ ላይ። ሃሌሉያ። ይህ መንፈስ በጌታችን ላይ እንዳረፈ ዛሬ በትዳራችን ላይ ይረፍ። አባት ሆይ፣ በትዳራችን ላይ ይረፍ እንላለን። ይህ መንፈስ ትውልዱን ይውረስ። ይህ መንፈስ ጌታ ሆይ፣ አንተን የሚያከብር መንፈስ፣ ላንተ የተገዛ መንፈስ፣ በስርዓትህ የሚወጣና የሚገባ ጌታ ሆይ ማንነት ይሁንልን። እግዚአብሔር ሆይ፣ በባዕድ ምድር ጌታ ሆይ ስርዓት ይሁንልን። ጌታ ሆይ፣ አንተን የሚፈራ፣ በቃልህ የሚንቀጠቀጥ እግዚአብሔር ሆይ እንዲህ ያለ ልብ ይሁንልን። ሃሌሉያ። እስቲ በአጠገባችሁ ያሉትን ሰዎች እጅ ያዙና ዛሬ ይህን ጸልየን እንጨርሳለን። ይህ መንፈስ ጌታ ሆይ የጥበብና የኃይል መንፈስ፣ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ይረፍበት እያላችሁ አጠገባችሁ ባለው ሰው ላይ ትጸልያላችሁ። ይህ መንፈስ ቤቱን ይግዛ፣ ሕይወቱን ይግዛ፣ ዘመኑን ይግዛ፣ ትዳሩን ይግዛ፣ አገልግሎቱን ይግዛ እያላችሁ ጸልዩ እስቲ በዚህ ሰዓት። የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ይረፍ፣ ይረፍ ጌታ ሆይ፣ በሴቶችና በወንዶች ልጆች ላይ ይረፍ፣ በትውልዱ ላይ ይረፍ ጌታ ሆይ፣ ይህ ትውልድ ጌታ ሆይ ይረፍ። በወንዶችና በሴቶች ልጆች ላይ ጌታ ሆይ አንተን የመፍራት እና የማወቅ መንፈስ ይረፍ እንላለን ጌታ ሆይ። ዛሬ እግዚአብሔር ሆይ በልጅ ላይ ያረፈ ይሄ መንፈስ፣ ኦ እግዚአብሔር አምላክ ሆይ፣ አንተን የሚያከብር፣ አንተን የሚለይ መንፈስ ዛሬ ይፍሰስ፣ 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 ይፍሰስ ጌታ ሆይ። መንፈስ ያግኘን። ይህ መንፈስ ይውረሰን ጌታ ሆይ። ትውልዱን ይውረስ፣ ልጆቻችንን ይውረስ ጌታ ሆይ። ወጣቶችን ይውረስ ጌታ ሆይ። ታላላቆችን ይውረስ፣ እናቶችን ይውረስ፣ አባቶችን ይውረስ ጌታ ሆይ። ኦ እናቶችን ይውረስ፣ አባቶችን ይውረስ ጌታ ሆይ። እግዚአብሔር ሆይ አገልጋዮችን ይውረስ ጌታ ሆይ። መሪዎችን ይውረስ እግዚአብሔር አምላኬ ሆይ። አንተን የመፍራት መንፈስ ይውረስ ጌታ። በዚች ቤተ ክርስቲያን ላይ ጌታ ሆይ ይህ መንፈስ ይፍሰስልን። አንተን ያከብርሃልና ጌታ ሆይ፣ ፍሬያማ ያደርገናልና ጌታ ሆይ፣ አቤቱ እግዚአብሔር ሆይ ብልጽግናህን በሕይወታችን፣ ክብርህን በሕይወታችን፣ ሕይወትህን በሕይወታችን ጌታ ሆይ ያትረፈርፋልና አቤቱ አንተን የመፍራት መንፈስ በእኛ ላይ ይፈስ ዘንድ አሁንም እንጸልያለን ጌታ ሆይ። ይውረሰን ይህ መንፈስ፣ ይውረሰን ይህ መንፈስ፣ ይፍሰስልን ይህ መንፈስ፣ ይፍሰስልን ይህ መንፈስ፣ ይፍሰስልን ይህ መንፈስ ጌታዬ፣ ይህ መንፈስ ይፍሰስልን ጌታ ሆይ። ንቆ ከሚያስንቅ ማንነት ታደገን። ሳያከብርህ ከሚያስንቅህ ማንነት ጠብቀን። እግዚአብሔር ሆይ ዛሬ አንተን የመፍራት፣ አንተን የማግነን፣ አንተን የማክበር፣ የማስከበር መንፈስ ይረፍብን ጌታ ሆይ። ክብርህን የሚያመጣ ነውና እግዚአብሔር አምላኬ ሆይ፣ በቅድስና ውስጥ የሚያስገባን ነውና እግዚአብሔር አምላኬ ሆይ፣ ይህ መንፈስ ጌታ ሆይ ቤትህን ይውረስ፣ ቤትህን ይውረስ፣ ቤትህን ይውረስ፣ ልጆችን ይውረስ፣ ይውረሰን። ዛሬ እንጸልያለን። እግዚአብሔር አምላክ ሆይ ቀናችንን ይውረስ፣ ዘመናችንን ይውረስ። እግዚአብሔር ሆይ እነሆ ቀኑን ሙሉ እግዚአብሔርን በመፍራት ኑር ተብሎ ተጽፏልና አቤቱ ቀናችንን ይውረስ። በዚህ ትውልድ መካከል ብዙ እግዚአብሔርን አለመፍራት በተለያየ አቅጣጫ እያየን ነው። ዛሬ በቤተ ክርስቲያን ላይ እስቲ ይመለስ በሉ ይሄ መንፈስ። ባካችሁ እጆቻችሁን አንሱና በስፍራ ሁሉ በቤተ ክርስቲያን ላይ አንተን የመፍራት መንፈስ ይመለስልን ብላችሁ ጸልዩ። በዚህ ሰዓት የማይጸልይ ሰው አይኖር። በዚህ ሰዓት እስቲ ሁላችሁ ጸልዩ። ሴቶችም ወንዶችም ጸልዩ። በዚህ ሰዓት በምድር ዙሪያ ጌታ ሆይ፣ በቤት ላይ፣ በቤተ ክርስቲያን ላይ አንተን የመፍራት መንፈስ ይፍሰስ። ይህ የቤተ ክርስቲያን ስርዓት ነውና ይመለስ። አንተን የመፍራት መንፈስ በቤተ ክርስቲያን ላይ ይመለስ በሉት እስቲ በዚህ ሰዓት። ስሙን በሚጠሩ ሁሉ ላይ ይመለስ። በስሙ በተጠሩ ሁሉ ላይ ይመለስ። ሃሌሉያ፣ ሃሌሉያ። ምስጋናህ እንዳረሳ፣ እጆቼንም ደግሞ እንዳነሳ፣ ቃል ኪዳን አለብኝ እንዳመልክ፣ እንድፈራህና እንድወድ፣ ምስጋናህን፣ አሜን አሜን፣ እንዳረሳ፣ እጆቼንም ደግሞ እንዳነሳ፣ ቃል ኪዳን አለኝ እንዳመልክ፣ እንድፈራህና እንድፈራህና እንድወድ፣ እንድፈራህና። እሱን መፍራት ለእርሱ በመገዛት ግለጡት። እርሱን መፍራት በቤተሰባችሁ ውስጥ ባላችሁ ሕይወትና ኑሮ አካሄድ ግለጡት። እሱን መፍራት በቤተ ክርስቲያን ውስጥ ባላችሁ አካሄድ እና ፍሬያማነት ግለጡት። እሱን መፍራት በዚህ ዓለም መንግስታት ስር ስንኖር እንግለጠው። እሱን መፍራት፣ እሱን መፍራት እግዚአብሔር በሰጠን መንፈሳዊ ስልጣን ውስጥ እንግለጠው። ሃሌሉያ። እስቲ መንፈሱ በእኔ ላይ ነው በሉ። ከተሰማችሁ ዛሬ እንደሱ በሉ። እኔ ተሰምቶኛል። መንፈሱ በእኔ ላይ ነው በሉ። የጌታ የእግዚአብሔር መንፈስ በእኔ ላይ ነው በሉ። የጌታ የእግዚአብሔር መንፈስ በእኔ ላይ ነው በሉ። እስቲ ዛሬ ሃሌሉያ የሚያምን ይበለው። የጌታ የእግዚአብሔር መንፈስ በእኔ ላይ ነው። የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ በእኛ ላይ ነው፣ በእኔ ላይ ነው፣ በእኔ ላይ ነው፣ በእኔ ላይ ነው። ሃሌሉያ፣ ሃሌሉያ። በእኔ ላይ ነው። ዘመኔን ይቀይረዋል። አካሄዴን ይቀይረዋል። አገልግሎቴን ይቀይረዋል። እርምጃዬን ይቀይረዋል። ፍሬያማነቴን ይቀይረዋል። ተጽዕኖዬን ይቀይረዋል። እስቲ የጌታ የእግዚአብሔር መንፈስ በእኔ ላይ ነው በይ ካመንሽ፣ በእኔ ላይ ነው በል ካመንክ። የጌታ የእግዚአብሔር መንፈስ በእኔ ላይ ነው። የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ። ሃሌሉያ። Thank you, Jesus. Thank you, Jesus. ተመስገን። እንድፈራህና እንድወድ ቃል ኪዳን አለኝ እንዳከብር፣ እንድፈራህና እንድወድ። እግዚአብሔርን የመፍራት መንፈስ በቤቱ ላይ ይረፍ፣ በትውልዱ ላይ ይረፍ፣ በቤተ ክርስቲያን ላይ ይረፍ፣ በሚያገለግሉ ላይ፣ በሚመሩ ላይ እግዚአብሔርን የመፍራት መንፈስ ይረፍ። እግዚአብሔርን በመፍራት ደስታውን ያያል። በዚህ ውስጥ ያለውን ደስታ ሙላት። ቤተ ክርስቲያን አንተን በመፍራት ትለማመድ፣ ትገዛለህ፣ ትስገድልህ፣ ታክብርህ፣ ትቀድስህ፣ ትለይህ፣ ከሁሉ የተለየህ አድርጋ በዘመኗ ትከተል።